በወግ በማዕረግ ተመርቃ የዊና ፍቅረኛ ወይም girlfriend አረብ ሀገር ሂጄ የአረብ ሽንት ቤትና የአረብ ኩሽና ሂጄ ታልሰራሁ ታላጠብኩ ሙቼ እገኛለሁ ብላለች። ዊና ማንዘራፉ አትሄጂም ብሏታል። አትሄጂም ታልከኝማ ክሎሪክስ ወለ በረኪና ወለ ገመድ ገዝቼ ታንቄ ወይም ጠጥቼ ሞታለሁ ብላለች። ዊናም እኔን አቸንፈሽኝ አንድ ስንዝር ተተራመድሽ ክሎሪክስ ወለ በረኪና ወለ ገመድ ገዝቼ ታንቄ በአንድ ሬሳችን አንድ ቀብር ውስጥ ይቀበራል ብሏል። እንግዲህ ፍቅረኛው ትሁን boyfriend ኡ አይታወቅም። ቡናው በፊት ቁርሱ በኋላ ጊዜ ማለት ነው። የአሁኑ ትዳር ወለ ፍቅረኛ ቡናው በፊት ቁርሱ በኋላ ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። እንደ ማናቸውም social media ተከታይ ወይም ተጠቃሚ ዞር ዞር ትል ዛሬ ሪያዙ ይልቀቁኝ እያለ ዊና ያነበዋል ያነበዋል ያነበዋል። አይኑ እምባ በእምባ ሆኗል። ምንድን ነው መንስኤውና ምክንያቱ? አቶ ፍቅረኛ ወለ ውሽማ ወለ girlfriend የምትባለው ማለት ነው። እሷ በወግ በማዕረግ ተመርቃ አረብ ሀገር እጄ የአረብ ደረቅ ሰሙሌ በሻይ ሸቡራ በሻይ 24 ሰዓት ሽንት ቤትና ኩሽና ቁሜ ታላጠብኩ ሙቼ እገኛለሁ እያለች ነው። ዊናም አይሆንም እያለ ነው። እንደኛ እንደኛ መታትየው መታ ጥቅመ ሰው ማለት ነው። በአሁን ጊዜ ኢትዮጵያ እየሆኑ ሰርተው እየተለወጡ በወግ በማዕረግ እናት፣ አባት፣ እህት፣ ወንድም፣ ፍቅረኛ ወለ ቤተሰብ ዋጋ ከፍሎ አስተምሮ ዲግሪን ያህል አስጭኖ ያን የተማረችበትን ዲግሪዋን ትታ አረብ ሀገር ኩሽናና ሽንት ቤት እቃ በማጠብ ሽንት ቤት በማጠብ ሁለተኛ ዲግሪን ዲፕሎማዬን እመረቃለሁኝ አለበለዛ ታለርኩ ታንቄ ሞታለሁ እያለች አሁኑ ይና ተሚዲያው እጠፋለሁ ለአንድኛ የእሷ ተሄደች አረብ ሀገር ተሚዲያው እጠፋለሁ። እሷ ማለት ህይወቴ አካሌ ግራ ጎኔ ናት። የህይወቴ መስፈርት የህይወቴ አማካሪ ተማንምና ተምንም በላይ የማደንቃ ቦታ የምሰጣት እጮኛዬ ናት። የአሁኒቱ እጮኛዬ የወደፊቱ ሚስቴ የልጆቼ እናት ናት ብሎ እያነባ ያን ዘንዶ እምባውን መጥቷል። እንግዲህ የመዲያም ቅመሞች ገባ ገባ እያላችሁ ተፍ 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 እያረጋችሁ አስተያየታችሁን ቀብ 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 እያረጋችሁ እየጻፋችሁ ከእናንተ እፈልጋለሁ አስተያየት ማለት ነው። አረብ ሀገር የመጣ ሴት በየት ቀዳዳ በየት በር በየት መስኮት እንውጣ ወዲህ ሀገር ይላል። አገር ያለው ደግሞ በየት ቀዳዳ በየት ባህር በየት መስኮት ታገር በወጣን እያሉ እሰባቱ መስጅድ እሰባቱ ቤተ ክርስቲያን በር እየሄዱ ጠራህ እያጣፉ ወይም ነጠላ እያጣፉ እያለቀሱ እየተማጸኑ እየሰገዱ እየተሳለሙ እንደሚውሉ ታውቃላችሁ? አታውቁም? ተስንት አንድ ናቸው የምታውቁት። እኔ ብዙዎቹን አውቃለሁኝ። ስንቱ መስጂድና ታቦት ተስሎ ይመጣና እዚህ የመጣበትን አላማ የሚረሱ እነደመቁ እዝም መጥተው በወራቸው ሼኤን application ያወርዳሉ። ተሼኤን ይሄን artificial ጉትቻና ይሄን ልብስ ይጠልባሉ። በነገራችን ላይ የሼኤን ልብስና የቲክቶክ ሴት አንድ ናቸው። የሼኤን ልብስና የቲክቶክ ሴት በፎቶ ትታዋቸው አበባ ይመስላሉ። በአካል ትታዋቸው ሽንት ጨርቅ ናቸው። ሴቱም ያለ filter ፊቱ ማዲያት በማዲያት የጠለበ የበዘለ የቡግር ያዘለ ነው። ልብሱም ደግሞ ሽንት ጨርቅ የሚሆን ነው ማለት ነው። እና እንዲያትሸወዱ የቲክቶክ ሴትና የሼኤን ልብስ እያያችሁ እንዲያትሸወዱ። በወሯ በመጣች ስልክ ይገዛል። በ2 ወሯ ተቲክቶክ ልብስ ይመረጣል። በ3 ወሯ ነይማ ነይ እያለች የፈረስ ጭራ ራሷ ላይ ረክባ ትጨፍራለች ማለት ነው። እዛ ቤተ ክርስቲያን ወለ መስጂድ በስንት ጣር በስንት ድንጋይ ተሸክማ እንባዋን እያነባች እየሰገደች እየጾለት እያረገች ለምና ተአገር ወጥታ ተአገር መውጣቷን እንኳን ለአንድ ለቤተ ክርስቲያን ወለ አንድ ለመስጂድ ለቤተ ክርስቲያንም ጧፍ ይባላል። እኔ በነገራችን ላይ ሙስሊምም ብሆን ረቅቄ የክርስቲያኑን አውቃለሁ። ጓደኞቼ፣ አጎቶቼ ልጆች ክርስቲያን ናቸውና በጣም ነው የማውቀው። አንድ እሽግ ጧፍ ለቤተ ክርስቲያን ገቢ አታረግም። ስጃዳ፣ ቁርአን ለመስጂድ ገቢ አታረግም። ተመጣች በኋላ እዛ እኮ ይሄንን መስጂድ ምንጣፍ አለብሳለሁኝ፣ ይሄንን ቤተ ክርስቲያን የሚደረገውን ሁሉ አደርጋለሁ፣ አንዴ ኢትዮጵያ እግሬ በወጣ እያለች ተማጥና አልቅሳ ነው የተሳካላት። ግን ተመጡ በኋላ ይረሱታል። ሀላስ እንደነገርኳችሁ በወሯ ስልክ፣ በ2 ወሯ ተሽኤል ልብስ፣ በ3 ወሯ የፍየል ጭራ ትረክባለች። አይኗ ላይ ጸጉሯ ላይ ነይማ ነይ እያለች ትጨፍራለች። እዛ እናትና አባቷ ሽውን በሺ ተበድረው መሬት አስይዘው ከብት ሽጠው ንብረት ሽጠው ባህር ዛፍ መሬት ሽጠው ይልኳታል። የእናት የአባቷ ቤት ጅብ ቢገፋው ውሻ ቢታከከው የሚዘም የሚወርቅ ረስታ ማንም ዳሌ ወንድ ጋ ትትፋለም፣ ትትያለት፣ ትትዳራ፣ ትትሞላቀቅ ትውላለች ማለት ነው። እና መህር ቢሉሽ መህር ነው ወይ አር እየረገጡ ይባላል የሀገራችን ሰው። መምጣት ቢሉ መንጣት አይምሰላችሁ፣ መታችሁ ስርና ትሰሩበት ነው። እበትም ትል ይወልዳል። እበትም እበት እንስሳ ይጠዳዳውና 3 ቀን 4 ቀን ተተቀመጠ ትል ይወልዳል። እበትም ትል ይወልዳል ይላል። ለምን መሰላችሁ? ማናቸውም ሰው ይመጣል። መጥቶ ምን እንደሚያስፈልግ፣ ምን ግዴታ፣ ምን ውዴታ፣ ምን ሀቂቃ እንዲያለበት አያውቁ። በቃ እግራቸው ብቻ ከኢትዮጵያ በአውሮፕላን ተሳፍረው አረብ ሀገር ወይም አውሮፓ ወይም አሜሪካ ሀገር መግባታቸውን ነው እንጂ ያንን ወገኑን፣ ያንን ቤተሰቡን፣ ያንን እናትና አባቱን፣ ያንን ዘመዱን ይረሳዋል ማለት ነው። ወንድም ሆነ ሴት። ኧረ እባክህ የራሱ ጉዳይ፣ ይጠልባል፣ ይለብሳል፣ ኤምዲ ኤምዲ ልብስ ኸላስ። አረብ ሀገር መጥቼ ነበር ይሄን ያህል ዓመት ማለት ለአንቺ ይሄ እፍረትሽ ነው እንጂ ጀግንነትሽ አይደለም። አረብ ሀገር መጥቼ ነበር በ5 ዓመቴ በ4 ዓመቴ ቦታ ገዝቼ ቤት ሰርቼ ሲርና ሰርቼ ሀገር ሄድኩ። ለአንቺ ይሄ ጀግንነትሽ ነው። አረብ ሀገር መጥቼ ነበር ስንት ዓመት ሆነሽ? 10 ዓመት ሆነኝ ምንም የለኝ። አረብ ሀገር መጥቼ ነበረ 8 ዓመት ሆነኝ ምንም የለኝ። የሺኤን ልብስ ነው አንቺን የጨረሰው። የአማዞን ልብስ ነው፣ የኑን ልብስ ነው አንቺን የጨረሰው። ይሄ ሽንቺ ጨርቅ የመሰለ በነገራችን ላይ ተሽኤን ወለ ታማዞን ወለ ተኑን የሚጠለብ ልብስ አገራችሁ ሁዲያችሁ እንኳን አልለብሱትም። እንኳን አይደለም ታ application የተጠለበ ልብስ ራሳችሁ ሱቅ ሂዳችሁ እንኳን የምገዙት ታረብ ሀገርና ተኢትዮጵያ የሚገዛው ልብስ አንድ አይደለም። በህዲያችሁ በ2 ቀኑ ላለቅልቀው ልጠበው ብትሉ እንኳን የገዛችሁት ታረብ ሀገር ልብስ ሽንቺ ጨርቅ ታውቃላችሁ? ጭምዲዲድ ብሎ ብልሽት የሚለው ጨርቁ ማናችንም በሽንቺ ጨርቅ ነው ያደግነው። አሁን አሁን በዘበን እንኮዬ አሁን ከፍ ዝቅት ይመጣ የደረጃ ልዩነት ይመጣ ዳይበር የሚባለው ስም መጥቶ ለወንዱም ሞዴ ለሴቱም ሞዴስ ለህፃኖቹም ዳይበር ወይም ማፋዛ መጥቶ ነው እንጂ እያንዳንዳችን በሽንቺ ጨርቅ እንዲያደግን ማናችንም መርሳት አይጠበቅብንም። ታውቂያለሽ፣ አውቃለሁ፣ ወለ ታውቃለህ። አዎ ዛሬ አረብ ሀገር መተን መሞላቀቅ ማንነታችንን፣ ሃይማኖታችንን፣ ጊዜያችንን፣ ሁለ ነገራችንን መሞላቀቅ እዚህ አይሰራም። ሲቀጥል ምንድን ነው? ሽንች ጨርቅ ነው የሚመስለው የዚህ ሀገር ልብስ። እሱቅ እንኳን ወዲያችሁ ገዝታችሁት ብመጡ እንኳን አይደለም application ገዝታችሁት፣ በቃ ብራችሁን ያዙ፣ ሀገራችሁ ሂዱ ትገዙታላችሁ። ወላሂ ለአዚም እኔ ልንገራችሁ ሀገራችሁ ማለት ነው ቢጃማ ማለት ነው ሺቲ ወይም ቢጃማ ወይም ሺቲ ሁለት አይነት ስም ስላለው አገራችሁ ሂዳችሁ እስቲ ግዙት። እስቲ ታረብ ሀገር 25 ሪያል ገዝተሽ የምትሄጂው ኢትዮጵያ ቢያንስ 150 ወለ 200 ይሆናል 25 ሪያል ማለት ነው። እዛ ዝንጥ ያለ ተነጠራው የምትገዚው ሲቲ ወይም ቢጃማ ወይም ሮብ እስከ 3 ዓመት ትለብሸዋለች። ታይመነጭቅ፣ ታይጨማደር፣ ታይቀደድ እስከ 3 ዓመት ቁልጭ እንዲያለ ተነጠራው። አረብ ሀገር ግን 100 ሪያልም ገዝተሽው ሂጂ፣ አንድ ቀን ለብሰሽው በ2 ቀን ብታጥቢው ሽንቺ ጨርቅ ነው የሚመስለው። ከብት አላምጦ ታፉ የተፋው ነው የሚመስለው። ከብት አላምጦ ታፉ የተፋው። አሁን በየቤታችን የሆነ በግም ሆነ ፍየልም ሆነ ላምም ሆነ በሬ ቂመኛ የሚሆኑ እንስሶች አሉ። አሁን ምሰለን እኛ ቤት ላማችን በጣም ቂመኛ ናት። ጨርቅ አስጥታችሁም ሩጣ እህድ አምጥታ ነው ጠቅላ የምጎርሰው ብላችሁ አታምኑ። ጨርቅ አስጥታችሁ እንኳን ተገመዱ ስራ የብላ ልክ እንደ ፍየል ነው ስራዋ ነገሯ ማለት ነው። እና እኛ ሩጠን አይተናት ታፏት እንመነጭቃት ያላመጠችው ልብስ ለልብስ አይሆንም ይጣላል እንጂ ምክንያቱም አንዴ ብጥቅጥቅ ጭምቅቅ ነው የምታደርገውና እንደዛ ነው የሚሆነው። ብርሽን ያይ ብር ታለ በሰማይ መንገድ ያለ ብር ታለ እኮ በሰማይ ብር ከፍለን እየመጣን አይደለ እንዴ? በሰማይ እየሄድን በሰማይ እየመጣ ነው። በዚህ በዱንያ ላይ በሰማይ መብረርን የመሰለ ከባድ ነገር የለም። ታውቃላችሁ አይደለም? በሰማይ በምድር እንኳን ትንሄድ እንዴት ነው የምንፈራው? በታክሲ፣ በመኪና፣ በተለያዩ በባጃጅ፣ በሞተር ትንሄድ እንዴት ነው መሬቱን የምንፈራው? እንኳን ተመሬት እስከ ሰማዩ ስንት ያህል ዲግሪ ሴንቲግሬድ ስንት ያህል ሜትር ወደ ላይ ተነን እንዴ ጉም እየተጓዝን ቤተሰብን፣ ልጅን፣ ባልን፣ ዘመድን ትተናል እንዴ ለሽቀላ የምንመጣው? ለምን ትረሱታላችሁ ማንነታችሁን? ለምን መታችሁ ፋይዳ ፈይዱ? እከልዬ ሄድ ያለች እኔም እሄድ ያለው፣ እከልዬ እንዲህ አድርጋለች እኔም አደርጋለሁ። ያ የፉክክር በራፍ ታይዘጋደረ ነው። ያ ታይሆን ትርጉም የሚሰጠው መተሽ ራስሽ በራስሽ confidence በራስሽ ችሎታ ሰርተሽ ትትለወጪ ሰው ትትሆኝ ነው ላንቺ ልዩ ነሽ ጎበዝ ነሽ ተብሎ የሚጨበጨብልሽ። አለበለዛማ ይሳቅብሻል፣ ይለቀስብሻል፣ ትረገሚያለሽ። አንድ ሰው ለራሱ ጎበዝ ሆኖ ለራሱ ጠንክሮ ለራሱ ውጤት ላይ ተሆነ ማናቸውም ሰው ይወደዋል፣ ማናቸውም ያደንቀዋል። አንድ ሰው ደግሞ ለራሱ ዝቃጭ ሆኖ ሰነፍ ተሆነ ሁሉም ሰው ይጠላዋል። ሌባ ትባያለሽ፣ ነገረኛ ትባያለሽ፣ ብዙ ነገር ትባያለሽ። ራስሽ አተሽ ሰነፍ ለሆንሽ፣ ጎበዝ ተሆንሽ ደግሞ ሰው ይቀናብሻል። ለከልየ ልክ እያልሽ እያደግሽ እየተመነደግሽ ትወጫለሽ ወደ ላይ ማለት ነው እንደ ሸምበቆ። ውዶችዬ በነበረን ቪዲዮ ይህን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኘው። ሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮውን ተወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩ። ቀጣይ ቪዲዮ ውስጥ የምንገናኝ። Bye bye። ደህና ሁኑልኝ። ቻው።